አንድ ሀገር ቀጣይነት ያለው ሁለንተናዊ እድገት የትምህርቱ ዘርፍ ቁልፍ ሚና አለው። አንድ ምዕተ ዓመት እየተጠጋ ያለው ዘመናዊ የኢትዮጵያ አስኳላ ትምህርትም በተለያዩ ሂደቶች ውስጥ አልፎ ዛሬ ላይ ደርሷል። አሁን ላይ ኢትዮጵያ ከአጠቃላይ ዓመታዊ ሀገራዊ በጀቷም እስከ 27% ድረስ ለትምህርቱ ዘርፍ በመመደብ ትምህርትን ወደምትመኘው እድገትና ብልጽግና እንዲያደርሳት ትሻለች። በዘንድሮ ዓመት ለትምህርቱ ዘርፍ የተመደበው 23 ቢሊዮን ብር በጀትም ከግብርናና ጤና ዘርፎች በእጥፍ ልቆ መገኘቱም የዚህ ማሳያ ነው ተብሏል። ባለፉት 2 አስርተ ዓመታትም ሀገሪቱ ለትምህርት ተደራሽነት በሰጠችው ትኩረት የከፍተኛ ትምህርት ተቋማትን በማስፋፋት አሁን ላይ ወደ 50 የሚጠጉ የመንግስት ዩኒቨርሲቲዎችን ጨምሮ 200 ያህል የከፍተኛ ትምህርት ተቋማት በሀገሪቷ እንዲኖሯት ሆነዋል። ባለፉት 15 ዓመታት በላይም አዲስ የትምህርትና ስልጠና ፖሊሲ ተቀርጾ ሲሰራበት ቢቆይም ከተደራሽነት ባለፈ ጥራትና አግባብነት ላይ ጥያቄዎችና ትችቶችን ሲያስተናግድ ቆይቷል። በ2007 ዓ.ም ይህንኑ ታሳቢ ባደረገ መልኩ የስርዓተ ትምህርት ማሻሻያ ስራዎች ተጀምረው በተለይም ባለፉት 3 ዓመታት በከፍተኛ የትምህርት ባለሙያዎች እስከ 2022 ዓ.ም ድረስ የሚቆይ የትምህርት ፍኖተ ካርታ ዝግጅት ስራ ተከናውኖ ተጠናቋል። በፍኖተ ካርታው ዝግጅት ወቅት የትምህርቱ ዘርፍ ያሉበት ችግሮች ተጠንተው የቀረቡ ሲሆን ከተለያዩ ባለድርሻ አካላት ጋር ውይይት ተደርጎ እንዲዳብርም ተደርጓል ተብሏል።
የኢኮኖሚያችን እድገት በተፋጠነ ሁኔታ ሲጨምር የማህበረሰቡ የስራ ፈጠራና የአስተሳሰብ ይዘቱ ተለውጦ አቅሙ እየጎለበተ ሲሄድ ሀገራችን ካላት እምቅ አቅምና ጸጋ አንጻር የሚበቃ ነው ብሎ መውሰድ አይቻልም። ከሰሃራ በታች ካሉ ሀገራት ጋርም በጥቅል ቅበላ ስንወዳደር እኛ ገና ወደ ኋላ ነን። ለምሳሌ የግብጽ የከፍተኛ ትምህርት ዓመታዊ ጥቅል ቅበላ 30% ሲሆን የጋና 15% ነው። አጠቃላይ ከሰሃራ በታች average ቅበላው 18% ነው። የእኛ ግን 11% ላይ ነው ያለው። በአጠቃላይ ከፍተኛ ትምህርት አሁንም የአቅርቦት፣ የፍትሐዊነት፣ የጥራትና የተገቢነት ችግር ያለው በመሆኑ ተቋማትን ከመገንባትና ከማቋቋም ባለፈ በርካታ ጥራትና አግባብነትን የማስጠበቅ ስራዎች ይጠበቁብናል። ክቡራትና ክቡራን፣ ምንም እንኳን በትምህርት ተደራሽነት ላይ አሁን ላይ አበረታች ስራዎች የተሰሩ ቢሆንም በትምህርት ጥራቱና አግባብነቱ ላይ ግን ገና በርካታ ትኩረት የሚፈልጉ ጉዳዮች መኖራቸውን መንግስትም የትምህርት ባለሙያዎችም ጠቅላላ የማህበረሰቡ አባላትም በተለያዩ መድረኮች ሲያነሱና ሲጽፉ ቅሬታቸውን ሲገልጹ ቆይተዋል። በዚሁ መሰረት ቀጣይ የትምህርት ስርዓቱ እንዲሻሻል በመታመኑ የትምህርትና ስልጠና ፍኖተ ካርታ ዝግጅት ጥናት ተካሂዶ በሰነዱ ላይም በሀገር ደረጃ በሁሉም ክልሎች፣ ከተማ መስተዳድሮችና ፌዴራል ባሉ ሴክተሮች ከምሁራን፣ ከተለያዩ ባለድርሻ አካላትና ከህዝብ ጋር ግብአት ማሰባሰቢያ ውይይቶች ሲካሄዱ መቆየታቸው ይታወቃል። በሁለንተናዊ እድገታቸው የበቁና የላቁ ዜጎችን ማፍራት እንዲቻል የትምህርት ስርዓቱ ከአደረጃጀቱ ጀምሮ ከቅድመ መደበኛ ጀምሮ እስከ ከፍተኛ ትምህርት ድረስ መፈተሽና መሻሻል እንዳለበት ዝርዝር ምክረ ሀሳቦች ቀርበዋል። ክቡራትና ክቡራን፣ መንግስት የትምህርት ዘርፉ ያለበትን ችግር በቂ ትኩረት በተሻለ ሁኔታ ተሰጥቶት እንዲሰራ በማሰብ ምቹ ሁኔታን ለመፍጠር ይቻል ዘንድ የትምህርት ሚኒስቴር በሚል በአንድ ሚኒስቴር ይተዳደሩ የነበሩ የታጨቁ የትምህርት ዘርፎችን ለሁለት በመክፈል አንዱን የጠቅላላ ትምህርት፣ ሁለተኛውን የሳይንስና ከፍተኛ ትምህርት ሚኒስቴር በማድረግ ባለፉት 10 ወራት በተለይ በሳይንስና ከፍተኛ ትምህርት ሚኒስቴር ከፍኖተ ካርታው በተነሱ የከፍተኛ ትምህርትን የሚመለከቱ ጉዳዮች ላይ ጊዜ ሳይወስድ ነገር ግን ጥንቃቄ በተሞላበት ሁኔታ በርካታ ምሁራንን በማሳተፍ ፍኖተ ካርታው ለከፍተኛ ትምህርት ባስቀመጣቸው ምክረ ሀሳቦች መነሻ ላይ ተጨማሪ ጠለቅ ያሉ ጥናቶችን በማካሄድ ሰፊ ስራ ሲሰራ ቆይቷል። በተለይ ባለፉት 6 ወራት ያህል ከዩኒቨርሲቲዎች፣ ከፌዴራል ሙያና ቴክኒክ ተቋም፣ ከከፍተኛ ትምህርት ስትራቴጂክ ማዕከል እና ከከፍተኛ ትምህርትና ሳይንስ ሚኒስቴር የተውጣጡ ሁለት የጥናት ቡድኖችን በማደራጀት ሙሉ ጊዜያቸውን እንዲሰጡን ከየተቋማቸውና ስራ ክፍላቸው ትብብር በመጠየቅ ከኛ ጋር በመሆን በሁለቱ ዋና ዋና የለውጥ ጉዳዮች ላይ ማለትም በስርዓተ ትምህርት ክለሳና አንደኛ ዓመት ትምህርት ዝግጅት እንዲሁም በተቋማትን በተልዕኮ የመለያየት እና የማደራጀት ስራዎች ላይ 34 ባለሙያዎችና ተመራማሪዎችን ይዘን ትኩረት ተሰጥቶ እንዲሰራበት ሲደረግ ቆይቷል። በዚህ አጋጣሚ ለሁሉም የጥናቱ ተሳታፊዎችና አስተባባሪዎች ከፍ ያለ አክብሮትና ምስጋናዬን ላቀርብላቸው እወዳለሁ። በልዩ መሰጠትና መነቃቃት ሙሉ ጊዜያቸውን ሰውተው retreat ወጥተው ከኛ ጋር በትኩረት ከየካቲት 23 ቀን ጀምሮ ስራው የተጀመረበት ለ almost 6 ወራት ያህል ሰርተዋል። እስከ እኩለ ሌሊት ድረስ ጭምር እየቆዩ ምሁራዊ ትንታኔዎችና ሙግቶችን፣ ውይይቶችን ሲያካሂዱ ቆይተዋል። አብዛኛው document የተደረገ ነው። በቀጣይ በተለያየ ሁኔታ የሚወጣ ነው የሚሆነው በጥናትና ምርምር መልክም በቪዲዮ documentation። ከዚህ ጋር ተያይዞ በተለይ ከትምህርት ጥራት አኳያ ወደ ከፍተኛ ትምህርት ተቋማት የሚመጡ አብዛኛዎቹ ተማሪዎቻችን በሚጠበቀው ደረጃ ትምህርታቸውን ለመከታተል የሚያስችል መሰረታዊ ክህሎትና እውቀት ይዘው ያለመገኘታቸው፣ ተመርቀው ሲወጡም የብቃትና ክህሎት ክፍተቶች፣ የተግባቦትና ምክንያታዊ ክህሎቶች ውስንነት የሚታዩባቸው መሆናቸው፣ ሀገራዊና ዓለም አቀፋዊ ጉዳዮችን ያለማወቅና ያለመረዳት ሁኔታ የሚስተዋልባቸው፣ የስራ ፈጠራ ዝግጅትና ተነሳሽነት ውስንነት ያለባቸው፣ የስነ ምግባርና የግብረ ገብነት ሕጸጾች የሚስተዋሉባቸው መሆናቸው ስርዓተ ትምህርቱን መፈተሽና መቃኘት እነዚህን የእውቀት የክህሎትና የአስተሳሰብ ክፍተቶች የሚሞሉ ኮርሶችን ማዘጋጀት አስፈላጊ መሆኑን ቀደም ብሎም በፍኖተ ካርታው ተለይቶ ነበር። በኋላም የነበሩ ጥናቶች ይህንኑ አስረግጠው አመላክተዋል። በዚህም መሰረት በአእምሮ የጎለመሱ፣ በሙያቸው የበቁ፣ በመንፈሳቸው የተረጋጉና በስነ ባህሪያቸው የበሰሉ፣ ምክንያታዊና ሚዛናዊ የሆኑ ስነ ምግባር ያላቸው፣ የሀገራቸውና የማህበረሰባቸውን ታሪክ፣ ታሪካዊ እሴቶች አውቀው በማክበርና በመጠበቅ ኃላፊነት የሚሰማቸው፣ ለሀገራቸው እድገትና ለሕዝባቸው ልዕልና የሚተጉና ለአራተኛው ኢንዱስትሪ አብዮት ከመዘጋጀት አልፈው የቴክኖሎጂ ፈጣሪዎች፣ አልሚዎች፣ ተግባሪዎች የሚሆኑ ዜጎች በመፍጠር ረገድ ከፍተኛ አስተዋጽኦ ይኖራቸዋል ተብሎ በትምህርት ሙያና በሌሎች ዘርፎች ምሁራን በጥናት የተለዩና በየደረጃው ሰፊ ውይይቶች የተካሄደባቸውና ስምምነት ላይ የተደረሰባቸው የኮርሶች ስብስብ ከነ ይዘታቸው ዝግጁ ሆነዋል። ከዩኒቨርሲቲ አመራሮችና ማህበረሰብ አባላት ጋር፣ በተለይ ኮርሱን የሚሰጡ ባለቤት የትምህርት ክፍሎች ጋር በእያንዳንዱ ኮርስ ላይ ሰፊ ውይይት ተካሂዷል። ከ2012 ጀምሮ ለሁሉም ተቋማት አንደኛ ዓመት ተማሪዎች ለመስጠት አስፈላጊው ዝግጅት እየተደረገ ይገኛል። አስፈላጊ በሆነባቸው ተቋማት የተጨማሪ መምህራን ቅጥር እንዲካሄድም ከዩኒቨርሲቲ አመራሮች ጋር ከ10 ቀን በፊት ባደረግነው ጉባኤ ስምምነት ላይ ደርሰናል። ክቡራትና ክቡራን፣ ከዚህ በተጨማሪም ዩኒቨርሲቲዎቻችን ሲቋቋሙ የትኩረት መስኮች ተለይተውላቸው በአካባቢያቸው ባሉ እምቅ ሀብቶችም ሆነ በውስጣዊ አቅማቸውና አደረጃጀታቸው ላይ ተመስርተው በዛ ልክ ሳይሆን በየራሳቸው ፍላጎትና መንገድ በመሄድ ሁሉም ተቋማት በሁሉም እርከኖች በፈለጉት መስክና ሙያ በቂ ግብዓትና የሰው ኃይል ሳይኖራቸው ጭምር የትምህርት ፕሮግራሞችን ለማካሄድ በሚያደርጉት አካሄድ የትምህርት ጥራትና አግባብነቱ ላይ አሉታዊ ተጽዕኖ ማሳደሩን ፍኖተ ካርታውም ሆነ ሌሎች ጥናቶች አመላክተዋል። ተቋማትን በተልእኮና በልህቀት ዘርፍ በመለየት ጊዜ ሊሰጠው የማይገባ መሆኑን ሚኒስቴር መስሪያ ቤታችን በመገንዘቡ በዚህ ላይም ሰፊ ስራ ሲሰራ ቆይቷል። በስምሪት ደረጃም በከፍተኛ ደረጃ የምርምር ስራዎችና የድህረ ምረቃ ትምህርት ላይ የሚያተኩሩ የምርምር ዩኒቨርሲቲዎች፣ ከኢንዱስትሪው ጋር ጠንካራ ትስስር የሚኖራቸው የተግባራዊ ሳይንስ applied science ዩኒቨርሲቲዎች፣ የተወሰኑ አጠቃላይ ዩኒቨርሲቲዎች ሊኖሩ እንደሚገባ ጥናቱ በግልጽ አመላክቷል። የተለያዩ ሀገራት የትምህርት አሰጣጥና የተቋማት አመሰራረት ልምዶችም የሚያመለክቱት ይህንኑ ተቋማዊ አሰላለፍና ስምሪት ነው። የዩኒቨርሲቲዎቻችን ቀጣይ ተገቢ የትኩረት ስምሪት ለመለየት የተካሄደው ጥናት የዩኒቨርሲቲዎችን ነባራዊ ሁኔታና ባህሪያት አስመልክቶ በተሰበሰበ ሰፊ መረጃ ላይ የተመረኮዘና የሶፍትዌር መሐንዲሶችና የስታቲስቲክስ ባለሙያዎችን ጭምር ያሳተፈ፣ ደረጃውን የጠበቀ የምርምር ስነ ዘዴና የልየታ ማዕቀፍን የተከተለ ሆኖ እንዲሁም የሀገራችንን ነባራዊ ሁኔታ ግምት ውስጥ ያስገባ ነበር። በሂደቱም ከየዩኒቨርሲቲዎች ከተውጣጡ አመራሮችና በአንድ መድረክ ላይ የቦርድ አመራሮችም ጭምር በማዕከል 7 ጉባኤዎች ተካሂዶ ውይይት የተደረገባቸው ሲሆን በሁሉም ዩኒቨርሲቲዎች ሰነዱን በማውረድ ውይይት እንዲደረግባቸውና ግብዓት እንዲሰበሰብባቸው ተደርጓል። ጥናቱ የሀገራችን ተቋማት ሁኔታ በጥልቀት በሳይንሳዊ መንገድ የፈተሸና በዓለም አቀፍ ደረጃ ዩኒቨርሲቲዎችን በተልዕኮ ለመለያየት የሚወሰዱ ዓለም አቀፋዊ መስፈርቶችን መሰረት ያደረገ፣ የሌሎች ሀገሮችን ልምዶች፣ የአጥኚዎችን የውጭ ሀገር ተቋማት ጉብኝት ጭምር ያካተተና ልምዶችን የቀመረ ነበር። በአሁኑ ጊዜ የትንተናውና ልየታው ስራ የተጠናቀቀ ሲሆን በአዲሱ መስመራቸውና ትኩረት መስኮቻቸው በሂደት በሂደት የሚሸጋገሩ ስለሚሆን ለዚህ የሽግግር ስትራቴጂና የአፈጻጸም ማኑዋል ዝግጅት ሂደት ላይ እንገኛለን። ትምህርት የሁሉም ነገር መሰረት መሆኑ አከራካሪ ነገር አይደለም። በመሆኑም ተቋሞቻችንና የትምህርት ስርዓታችንን በየጊዜው በመፈተሽ ከሀገራችን የልማት ፍላጎትና ከዓለም አቀፍ ሁኔታዎች ጋር እያጣጣምን ለዘመኑ የሚመጥን ብቁና ተወዳዳሪ በስነ ምግባር የታነጸ ዜጋ መፍጠር የሚያስችለንን ሁኔታ ማመቻቸት ለነገ የሚባል ስራ እንዳልሆነ እንረዳለን። ድሀ ሀገራችን ወደ ሌላ የልማት ግንባታ ብታውለው ብዙ ሊሰራላት የሚችለውን ሰፊ ሀብት እያፈሰሰች ባለችበት ሁኔታ የትምህርት ጥራቱና አግባብነቱን ማረጋገጥና ጉድለቶችና ክፍተቶችን ፈጥኖ መሙላት፣ መወሰድ የሚገባውን የማስተካከያ እርምጃ መውሰድ የዋል ይደር የሚባል አይሆንም። ይህ እይታ የሚኒስቴር መስሪያ ቤታችንን አመራሮችም ሆነ የጥናቶችን ተሳታፊዎች በትጋት እንዲሰሩ ቁጭት የፈጠረና ትልቅ ኃይል የሆነም ነበር። የወጣቶቻችንን ብቃት ሊያዳብሩ የሚችሉ ስርዓተ ትምህርቶች እየተቀረጹ፣ አስፈላጊዎቹ የትምህርት ግብዓቶች እየተሟሉ፣ ዩኒቨርሲቲዎች በየተለዩባቸው መስኮች እንዲጠናከሩ እየተደረገ የኢኮኖሚ ልማታችንና የሕዝባችን ብልጽግና እንደምናረጋግጥ ጠንካራ እምነቴ መሆኑን እገልጻለሁ። ክቡራትና ክቡራን፣ ሚኒስትራችን በ2012 ሰላማዊ መማር ማስተማር ከማስፈን አኳያ ሁሉንም ተዋናያን ኃላፊነት እንዲወስዱ የሚያደርግ አዳዲስ አሰራር ስርዓቶችን ለመዘርጋት ጥናቶችን የቀድሞ የዩኒቨርሲቲ ፕሬዚደንቶች በነበሩና ሰፊ ልምድ ባላቸው ምሁራን አስጠንቶ ከዩኒቨርሲቲ አመራሮች ጋር ውይይት አካሂዶ ይህንንም ዝግጁ ማድረጉንና ሰነዱን ዛሬ በዚህ ጉባኤ አቅርበን ተጨማሪ ግብአት ለማድረግም መዘጋጀታችንን ገልጽላችኋለሁ።
የፍኖተ ካርታው ሙሉ ይዘትና ቀጣይ አቅጣጫዎችን ለታዳሚ ያቀረቡት የሳይንስና ከፍተኛ ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንደገለጹት ፍኖተ ካርታው ከቅድመ መደበኛ እስከ ከፍተኛ ትምህርት ድረስ ይስተዋሉ የነበሩ ክፍተቶችን ታሳቢ ያደረገ ነው። ላለፉት ዓመታት ተዘንግቶ የቆየው የቅድመ መደበኛ መዋዕለ ሕጻናት ትምህርትም ዋነኛ ችግር መሆኑ በጥናቱ መለየቱን ጠቁመዋል።
የትምህርትና ስልጠና ፍኖተ ካርታው ከ2007 ጀምሮ የጽንሰ ሀሳብ ዝግጅት ተደርጎ ዛሬ ላይ ፍኖተ ካርታውን የማጠናቀቅ ሂደት ላይ እንገኛለን፣ ደረጃ ላይ እንገኛለን። ከዛ በፊት ባለሙያዎችን የመለየት፣ ስድስት የጥናት ጭብጦችን መለየት፣ ለስራው መነሻ የሚሆን የ inception report፣ ለጥናቱ የሚያስፈልጉ የመረጃ መሰብሰቢያ መሳሪያዎችን ማዘጋጀት፣ መረጃዎችን ከ15,000 ግለሰቦች ገጽ ለገጽ ውይይት፣ ቃለ መጠይቅ እና በጽሁፍ መጠይቅ ተሰብስቧል። መረጃው ተጠናቅሮ በሁለት ሀገራት በቪየትናም እና በማሌዥያ የልምድ ተሞክሮ ተደርጓል። አሁን ፍኖተ ካርታውን የማጠናቀቅ ደረጃ ላይ እንገኛለን። በትምህርትና ስልጠና ፍኖተ ካርታው ዝግጅት ወቅት አንድ የተሰራው ስራ የትምህርትና ስልጠና ዘርፍ ችግራችን ምንድን ነው የሚለውን በስፋት ያየ ነበር። ይሄንን ችግር በትክክል ካላየነው፣ በተገቢው መልኩ ካልተረዳነው በቀጣይ ለምን መቀየር እንዳለብን እና እንዴት መቀየር እንዳለብን መስማማት ላይ መድረስ ይቸግረናል። በርካታ ችግሮች ተለይተዋል። ችግሮቹ ቅድም ክብርት ሚኒስትር በመክፈቻ ንግግሯ እንዳቀረበችው ትምህርትን ተደራሽ ከማድረግ፣ ጥራቱና ተገቢነቱን ከማስጠበቅ፣ ውስጣዊ ብቃቱን ከማረጋገጥ፣ ፍትሐዊነቱን ከማረጋገጥ በተጨማሪም የትምህርት አስተዳደሩ፣ የትምህርትና ስልጠና ዘርፍ አስተዳደሩ፣ የትምህርትና ስልጠና ዘርፍ ተጠያቂነት መኖር አለመኖሩ ዋና ዋና የተለዩ ችግሮች ነበሩ። በዚህ መሰረት ብናይ የቅድመ መደበኛ ትምህርት በሀገራችን ተጨባጭ ሁኔታ በመንግስት ያልተያዘ፣ ትኩረት ያልተሰጠው፣ ግን በትምህርት ስርዓቱ ውስጥ ለቀጣይ የትምህርት ዘመን፣ ለቀጣይ የትምህርት ደረጃ በጣም ወሳኝ የሆነው ያለን አፈጻጸም በጣም ከሚጠበቀው በታች ነው። ከአጠቃላይ ተማሪዎች የቅድመ መደበኛ ትምህርትን እየተማሩ ያሉት እንደ ሀገር 45.9 ነው። ከክልል ክልል ሰፊ ልዩነት አለ። እዚህ በሚመለከተው መሰረት ይሄ ቅድመ መደበኛ ትምህርት ለቀጣይ የአንደኛ ደረጃ፣ በሂደትም ለሁለተኛ ደረጃና የከፍተኛ ትምህርት ወሳኝ መሰረት የሚጥል በመሆኑ በዚህ ላይ ባለመስራታችን ሰፊ እድል እያመለጠን ይገኛል። የቅድመ መደበኛ ትምህርት አሁን ያለንበት ተሳትፎ ከየትኛውም የዓለም ክፍል ጋር የሚያወዳድረን አይደለም። ጎረቤት ኬንያ በቅድመ መደበኛ ትምህርት 76% ላይ ናት ያለችው። ማላዊ ሌላኛዋ ሀገር 82% ላይ ነው ያለችው። የዓለም አቀፍ አማካዩ 80% ነው። እንደ ሀገር ያለን 45.9 ይሄን የትምህርት ደረጃ መለወጥ ያስፈልግ እንዳለ ማሳያ ነው። ከጊዜ ወደ ጊዜም ያለው የመጀመሪያ ደረጃ ትምህርት ቤቶችም ተሳትፎ በጣም ዝቅተኛ ነው። እድገቱም የመዋዠቅ ሁኔታ ይታይበታል። ከማቋረጥ አንጻር የመጀመሪያ ደረጃ ትምህርትም የሁለተኛ ደረጃ ትምህርትም ሰፊ የመጠነ ማቋረጥና ትምህርትን የማጠናቀቅ ምጣኔያችን ከጊዜ ወደ ጊዜ ችግር ውስጥ ያለ መሆኑን በጥናቱ ተለይቷል። ዘጠነኛና 10ኛ ክፍል የሚደርሱ ተማሪዎች እና አመታዊ እቅዱ ይሄ እዚህ የሚታየው 48.9 በ2010 በ2009 ያለው የ10ኛ ክፍል የማጠናቀቅ ምጣኔ ነው። ያ ማለት የተቀረው 51.1% ተማሪ 10ኛ ክፍል ሳይደርስ ከትምህርት ገበታ ይሰናበታል ማለት ነው። አጠቃላይ የሁለተኛ ደረጃ ትምህርት ጥቅል ተሳትፎ 48.9% ቢሆንም ከክልል ወደ ክልል ያለው ልዩነት በጣም አሳሳቢ ደረጃ ያላል። እነኚህን ማየት በጣም ያስፈልጋል። አፋር፣ ኢትዮ ሶማሌ እንደዚሁም ቤኒሻንጉል ጉሙዝ በተለይ በሴቶች ያለው ተሳትፎ እጅግ አሳሳቢ ደረጃ ላይ ነው ያለው። ሌላኛው የሚገባው ተማሪ ምን ያክሉ በሂደት 10ኛ ክፍል ይደርሳል፣ ከዛ ውስጥ ደግሞ ምን ያህሉ ወደ 12ኛ ክፍል ይደርሳል የሚለውን ማየት ይጠቅማል። ችግሩ ማሳያ ስለሆነ በ1998 አንደኛ ክፍል የተመዘገቡ 2.8 2,846,600 ተማሪዎች ነበሩ። ሁሉም 10ኛ ክፍል ይደርሳሉ ተብሎ አይጠበቅም። ያም ሆኖ ግን የኛ 10ኛ ክፍል የሚደርስ ያለው አንድ አራተኛ ብቻ ነው። 25% ተማሪ ነው 10ኛ ክፍል የሚደርሰው። 12ኛ ክፍል መድረስ አይጠበቅበትም። 12ኛ ክፍል የመሰናዶ ማጠናቀቂያ ነው አሁን ባለን ስርዓት። 12ኛ ክፍል የሚደርሰው ደግሞ ከ10% በታች ነው። ይሄ ከፍተኛ ትምህርትን ተደራሽ ለማድረግ፣ ቴክኒክና ሙያን ተደራሽ ለማድረግ ትልቅ ክፍተት የፈጠረ ነው። የጎልማሶች ትምህርት በተመሳሳይ ችግር ያለበት ነው። ከሰሃራ በታች ካሉ ሀገራት ውጪ ከኛ የሚቀራረብ የለም። ውስጣዊ ብቃት፣ የትምህርት ውስጣዊ ብቃት የማጠናቀቅ ምጣኔ ዋነኛው መለኪያ ሆኖ የኢትዮጵያ የውስጣዊ ብቃቷ 54.1 ነው። 2.8 ሚሊዮን ተማሪ መዝግበን 10ኛ ክፍል የምናደርሰው 774 ሺህ ብቻ ነው። አንድ አራተኛ ተማሪ ነው 10ኛ ክፍል የሚደርሰው። ይሄ እጅግ የሚያሳስብ ጉዳይ ነው። ይህ ብቻ አይደለም። ተማሪዎቻችን ከ50% እና በላይ የሚያመጡት ውጤትም በጣም ክፍተት ያለበት ነው። በተለይ በሳይንስና ቴክኖሎጂ ለመለወጥ፣ ወደ ኢንዱስትሪ የሚደረገው ሽግግር በሳይንስና ቴክኖሎጂ ለመደገፍ የሂሳብ እና የእንግሊዘኛ ቋንቋ ችሎታ በአራተኛ ክፍል ሲመዘን 50% እና ከዛ በላይ የሚያመጡት እንግሊዘኛን 27.4 ነው። ሂሳብ የተሻለ ነው። ስምንተኛ ክፍል ሲደርሱ ሂሳብ፣ ፊዚክስን፣ ባዮሎጂ እና ኬሚስትሪን ብናይ ሂሳብ 18% ብቻ ነው 50% በላይ የሚያመጣው። ፊዚክስ 32% ብቻ ነው 50% በላይ የሚያመጣው። ኬሚስትሪ 28% በላይ ነው። ይሄ ትልቅ ክፍተት ነው።
ወደ 12ኛ ክፍል ስንደርስ መሰናዶ የሚያጠናቅቁት ውስጥ 50% ተማሪ 50% እና ከዛ በላይ ውጤት የሚያስመዘግቡት 26% ተማሪ ነው። በዚህ ተማሪ ነው ከፍተኛ ትምህርትን ጥራት ማረጋገጥ የሚጠበቅብን። በዚህ ተማሪ ነው ለሳይንስና ለቴክኖሎጂ መሰረት እንጥላለን ብለን እየሰራን ያለ ነው። ይሄ ካልተለወጠ በሳይንስና ቴክኖሎጂ ትምህርት ሀገራችንን ወደ ኢንዱስትሪ መር ኢኮኖሚ መቀየር ፈተና የሚገጥመው መሆኑን ለማስረዳት ነው። ውጤት የሚመዘገበው በሁሉም መስኮች ሰፊ ልዩነት አለበት። ትልቁ በኢትዮጵያ ቋንቋዎች ሲሆን ሌሎች በጣም አስፈላጊ የሆኑ በተለይ እንደ ሂሳብ፣ ኬሚስትሪ፣ ፊዚክስ ያሉት የሚመዘገበው ውጤት በተማሪዎቹ ዘንድ በጣም አነስተኛ ነው። ይሄ ብቻ ሳይሆን መምህራኑ ለማስተርስ ትምህርት ተመልምለው ተመልሰው የሚያስተምሩትን የ11ኛና የ12ኛ ክፍል ትምህርት ይዘትን ተፈትነው 50% ያመጡ መምህራን ለሁለተኛ ዲግሪ የተመለመሉት ማለት ነው። ሂሳብን 50% ያመጡት፣ ፊዚክስን 50% እና ከዛ በላይ ያመጡት መምህራን 1% አይሞሉም። ትምህርት ቤቶቻችን በየጊዜው ደረጃቸው በ inspection ይለያል። ትምህርት ቤቶቻችን እንደ ሀገር 90% ትምህርት ቤት ከደረጃ በታች ነው። ደረጃ 1 እና ደረጃ 2 ላይ ነው ያለው። ደረጃ 3 እና ደረጃ 4፣ ደረጃ 3 ተቀባይነት ያለው፣ ደረጃ 4 በከፍተኛ ደረጃ የሚቀመጥ ትምህርት ቤት ነው። ደረጃ 4 ያለን እንደ ሀገር የትምህርት ቤት percentage ለ percent አይመችም ለመናገር፣ ከ1%ም በጣም የራቀ ነው። ሁለቱን እንኳን ብንደምር 10% ትምህርት ቤቶች ናቸው ደረጃ አሟልቷል የሚባሉት። እነኚህ የ inspection ሪፖርት ብቻ አይደለም፣ ይሄ የትምህርት ሚኒስቴር ሪፖርት ብቻ አይደለም። በአካልም ትምህርት ቤቶቻችን የሚመስሉት እነኝህን ትምህርት ቤቶች ይዘን ነው እያስተማርን ያለ ነው። መሰል በርካታ ትምህርት ቤቶች አሉ። በዚህ መልኩ ልጆቻችን እየተማሩ ነው 50% ማምጣት የሚከብዳቸው። ይሄ ሳይቀየር፣ የትምህርት ቤቶቻችን ጉዳይ ሳይቀየር ቀጣዩ የትምህርት እርከን፣ ቀጣዩ የሳይንስና የቴክኖሎጂ መሰረት መጣል ፈተና የሚገጥመው ነው የሚሆነው። ይሄንን እዚህ ያላችሁ ሁሉም ባለድርሻ አካላት እንደምታስተውሉ አምናለሁ። በቴክኒክና ሙያ ሰፊ ችግር አለ። አንድ ችግር ብቻ ለማንሳት ያክል ተደራሽነት ነው። ካሉን ወረዳዎች አንጻር የቴክኒክና ሙያ ተቋማት ብዛት ያላቸው በጣም ውስኖቹ ናቸው። ተደራሽነት የሌለው የቴክኒክና ሙያ ዘርፍ በፖሊሲያችን 10ኛ ክፍል ከሚያጠናቅቀው ተማሪ 80%ቱ ቴክኒክና ሙያ ይገባል ብለን የያዝነው፣ 20%ቱ መሰናዶ ትምህርት ተከታትሎ ወደ ዩኒቨርሲቲ ይሸጋገራል። ያለን ወረዳ ብዛት ቆየት ያለ መረጃ ሊሆን ይችላል፣ 1-2 ዓመት 1027 ወረዳዎች፣ ከዛ ውስጥ ተቋማት ያሏቸው 367 ወረዳዎች ብቻ ናቸው። ተቋም ያለው ወረዳ አንድም ቢሆን ተቋም ያለው ወረዳ 367 ብቻ። ሌላው የተቀረው ወረዳ አንድም የቴክኒክና ሙያ ትምህርትና ስልጠና ተቋም የለውም። በዚህ ቴክኒክና ሙያን ተደራሽ ማድረግ አይቻልም። ወጣቶቻችንን በመካከለኛ ደረጃ ማሰልጠን አይቻልም። አነስተኛ ኢንዱስትሪ አንቀሳቃሾችን ማፍራት አንችልም። ተማሪዎቻችን 10 ዓመት ሙሉ ለፍተው በሙያ ሰልጥነው ኢኮኖሚን መቀላቀል ሲችሉ ሰፊ እድል እያመለጠን ይገኛል። ከፍተኛ ትምህርት በተመሳሳይ በተደራሽነት፣ በጥራትና ተገቢነት፣ በውስጣዊ ብቃት፣ በሀብት አስተዳደር፣ በምርምር ባህል፣ በምርምር አፈጻጸም፣ በማህበረሰብ አገልግሎትና ዓለም አቀፋዊነት በርካታ ችግሮች ይስተዋሉበታል። አንድ ችግር ብቻ በማንሳት ምን አይነት ደረጃ ላይ እንዳለን ለማሳየት እንሞክራለን። በ2009 ለዩኒቨርሲቲ መምህርነት ተማሪዎችን መልምለን ከመጀመሪያ ዲግሪ ለማስተርስ የሚለዩ ነጥባቸው 3.25% 3.25 በላይ ይባል እንጂ የተመዘገቡና የተፈተኑት 3.75 በላይ GPA ያላቸው ነበሩ። ከነኚህ ውስጥ 50% እና ከዛ በላይ ያመጡ ውጤታቸው እጅግ በከፍተኛ ማዕረግ የተመረቁ ተማሪዎች ናቸው። አንድ ወጥ ፈተና በማዕከል ተዘጋጅቶ ሲፈተኑ ከአጠቃላይ ተማሪ 50 እና ከዛ በላይ ያመጣው 28% ገደማ ነው። በቀጣይ የዩኒቨርሲቲ መምህር ይሆናል። በቀጣይ ሌላ ትውልድ የሚቀርጸው መምህር 50 እና ከዛ በላይ የሚያመጣው 28% ነው። በአንዳንድ መስኮች ደግሞ እጅግ በጣም አሳሳቢ ነው። ሂሳብ ብናይ ወንዶች 2.17% 50 እና ከዛ በላይ አምጥተዋል። ድምሩ 1.3% ነው። 50% የሚያመጣ ቀጣይ ከ2 ዓመት በኋላ ዩኒቨርሲቲ መምህር የሚሆነው ሰው። ስለዚህ እነኚህ ችግሮች ካሉ በጥናቱ በርካታ ችግሮች ከታዩ በኋላ የምክር ሀሳቦች ቀርቧል። እነኚህ ምክር ሀሳቦች በአጥኚዎቹ በቀረቡት አግባብ ብቻ እናቀርባለን። በቀጣይ ወደ ፍኖተ ካርታ ዝግጅቱና በፍኖተ ካርታ ሲጠናቀሩና በፖሊሲ ሲጠናቀሩ ምን እንደሚመስሉ እናቀርባለን። 37 የተለያዩ ምክር ሀሳቦች ቀርበዋል። የመጀመሪያው የቅድመ መደበኛ ትምህርትን በተመለከተ ነው። ቅድም እንዳልነው እንደ ሀገር የቅድመ መደበኛ ትምህርት ተሳትፏችን በጣም ከደረጃ በታች ነው። ይህንን በመንግስት እንዲያዝ ማድረግ ያስፈልጋል። ሁለተኛው ምክር ሀሳብ የትምህርት እድሜ መግቢያ እድሜን ነው። 6 ዓመት፣ 7 ዓመት፣ 6 እና 7 የሚል አማራጭ ቀርቦ ነበር። በ6 ዓመት በ7 ዓመት የሚለው እንደ አማራጭ ተወስዷል። የትምህርት እድሜ 6 ዓመት ላይ በ7 ዓመታቸው ገብተው 12 ዓመት ትምህርት ተምረው በ18 ዓመታቸው ለቀጣይ ስልጠናና ለስራው ዓለም ዝግጁ እንዲሆኑ ማድረግ ነው። የትምህርት መዋቅሩ አሁን እየተከተልን ያለነው 8-2-2 የሚለው ነው። ወይም 4 ዓመት የመጀመሪያ ሳይክል አንደኛ ደረጃ፣ 4 ዓመት ሁለተኛ ሳይክል አንደኛ ደረጃ፣ 2 ዓመት የከፍተኛ ደረጃ ትምህርት ቤት እና 2 ዓመት የመሰናዶ ነው። ይህንን የትምህርት እርከን 1 እስከ 6 የመጀመሪያ ደረጃ፣ 2፣ 7 እና 8 ሁለተኛ መለስተኛ ደረጃ፣ ከ9 እስከ 12 ከፍተኛ ሁለተኛ ደረጃ ትምህርት ቤት በማድረግ የትምህርት መዋቅሩን አዲሱ የትምህርትና ስልጠና ፖሊሲ ከመተግበሩ በፊት ወደ ነበረበት የ6-2-4 መዋቅር ይመለሳል ማለት ነው። ይሄን ይመስላል። አህዳዊ ትምህርት ደረጃ self contained የሆነው ትምህርት አሰጣጥ ቀርቶ በ department ደረጃ እንዲሰጥ፣ ነፃና ግዴታ የትምህርት ደረጃ ከ1 እስከ 8 እንዲሆን፣ የግብረ ገብ ትምህርት የ moral education አገር በቀል እውቀቶችን ይዞ ከ1 እስከ 6 ራሱን በመቻል 7 እና 8ን ከስነ ዜጋ ትምህርት ጋር በማካተት እንዲሰጥ ምክረ ሀሳብ ቀርቧል። የመምህራን ደረጃን ለቅድመ አንደኛ ደረጃ ዲፕሎማ መምህራን፣ ለአንደኛ ደረጃ እና መለስተኛ ሁለተኛ ደረጃ ትምህርት ቤቶች በዲግሪ ደረጃ ያሉ መምህራን፣ ሁለተኛ ደረጃ ትምህርት ቤቶች የማስተርስ ዲግሪ ያላቸው መምህራን፣ የዩኒቨርሲቲ መምህራን እና የቴክኒክና ሙያ ከማስተርስ እና ከዛ በላይ ተከታታይ የሆነ የሙያ ማበልጸጊያ ትምህርት እንዲማሩ ማድረግ። ምዘናና ፈተና ስድስተኛ ክፍል ማጠናቀቂያ ላይ፣ ስምንተኛ ክፍል ማጠናቀቂያና 12ኛ ክፍል ማጠናቀቂያ ላይ ይሰጣል። ስድስተኛ ክፍል የሚሰጠው በክልል ደረጃ፣ ስምንተኛ ክፍል የሚሰጠው በክልል ደረጃ ስታንዳርዱ በፌዴራል ወጥቶ 12ኛ ክፍል ላይ በሀገር አቀፍ በፌዴራል በኩል የሚሰጥ ይሆናል። የተማሪዎች ምገባ ለተማሪዎች ውጤት የራሱ አስተዋጽኦ ስላለው ከአንደኛ እስከ ስምንተኛ ክፍል የተማሪዎች ምገባ ፕሮግራም እንዲካሄድ ይደረግ የሚል ምክረ ሀሳብ ቀርቧል። ቴክኒክና ሙያን በተመለከተ የሙያና ቴክኖሎጂ ትምህርት ከቅድመ አንደኛ ደረጃ ትምህርት ጀምሮ ለህፃናት እንዲሰጥ፣ የቴክኒክና ሙያ ትምህርትና ስልጠና ደረጃዎች 1 እስከ 5 የነበረው ደረጃ እስከ 8 ሂዶ በእርከን ደረጃ በፕሮፌሰር ማዕረግ ድረስ እንዲያድግ ማድረግ፣ ከቴክኒክና ሙያ ወደ ከፍተኛ ትምህርት የሚደረገው ሽግግር ክፍት እንዲሆን መርዳት፣ ደረጃ 1 እና ደረጃ 2 የትምህርትና ስልጠና level 1 እና level 2 የሚባሉት ከ9 እስከ 12 ባለው ፕሮግራም ውስጥ እንዲሰጥ የሚል ምክረ ሀሳብ ቀርቧል። ይሄ አጥኚዎች ነው። በቀጣይ ውይይት ተደርጎበት የሚሻሻል ነገር ይኖረዋል። የመምህራን የሙያ ደረጃ ለደረጃ 1 እና ደረጃ 2 የመጀመሪያ ዲግሪ፣ ከዛ በላይ ላሉት የማስተርስ ዲግሪ እንዲኖራቸው ይደረጋል። የዩኒቨርሲቲ ትምህርት ዛሬ በአንዱ በስፋት የምናየው የዩኒቨርሲቲ ትምህርት ቀደም ሲል 3 ዓመት የነበረው የቅድመ ምረቃ ፕሮግራም አነስተኛው ወደ 4 ዓመት እንዲያድግ ይደረጋል። የአንደኛ ትምህርት ኮርሶች ተማሪዎች ሀገራቸውን፣ አካባቢያቸውን እንዲያውቁ፣ እንዲረዱ፣ ለሙያ መስመራቸው በሚያዘጋጃቸው እና በመረጡት የጥናት መስክ ትምህርታቸው ለመማር የሚያስችል መሰረት መገንባት እንዲቻል፣ እንዲሁም 21ኛው ክፍለ ዘመን ክህሎት በሚያጠናክር መልኩ የአንደኛ ዓመት ትምህርት ፕሮግራም እንዲቀየስ ይደረጋል። ቅድም በክብርት ሚኒስትሯ የመክፈቻ ንግግር የተካተተው ማለት ነው። የሙያ ስነ ምግባር ይኖራል። Professional code ማለት ነው። በእያንዳንዱ professional ethics ለእያንዳንዱ የሙያ መስመር ይዘጋጃል። ዩኒቨርሲቲዎች በተልእኮና በትኩረት ተለይቶ ይደራጁ የሚል ምክረ ሀሳብ ቀርቧል። የመምህራን የሙያ ደረጃ ማስተርስ እና ከዛ በላይ ግን የመምህርነትን ሙያ ማጎልበቻ ስልጠና የሚያገኙ፣ የምርምር በጀት አነስተኛው 5% እንዲሆን፣ የመምህራን የስራ ጫና ሶስቱንም የዩኒቨርሲቲ ተልእኮ መማር ማስተማርን፣ ምርምርና ቴክኖሎጂ ሽግግር፣ ማህበረሰብ አገልግሎትን በዚህ ምጥጥን በ60 25 15 ሆኖ እንዲሰራ ምክረ ሀሳብ ቀርቧል። የተግባር ትምህርት በዩኒቨርሲቲ ውስጥ እስከ 20% የተማሪዎቹን የስልጠና ጊዜ በሚሸፍን መልኩ መሰጠት ይኖርበታል። ሌሎች አጠቃላይ የሆኑ ጉዳዮች አሉ። አንደኛው የትምህርትና ስልጠና ቋንቋ ነው። የትምህርትና ስልጠና ቋንቋን በተመለከተ ተማሪዎች በቅድመ መደበኛ በቅድመ አንደኛ ደረጃ በአፍ መፍቻ ቋንቋቸው እንዲማሩ፣ በትምህርት አይነትነት እና በማስተማሪያነት እንዲወስዱት፣ ከአንደኛ እስከ ስምንተኛ በአፍ መፍቻ ቋንቋቸው እንዲማሩ፣ በትምህርት አይነትነት በማስተማሪያ ቋንቋነት እንዲረዳ፣ ሌሎች ቋንቋዎች እንደየደረጃው እንዲሰጡ የሶስት ቋንቋ የፖሊሲ መከተል ማለት ነው። የመደበኛ ሙያ ስልጠና ከ12ኛ ክፍል በላይ እንዲሆን፣ የአርብቶ አደር ያልሰለጠኑ እስካሁን መጻፍና ማንበብ የማይችሉ የአርብቶ አደሮቻችንን በተለየ ስትራቴጂ መምራት፣ ስርዓተ ትምህርቱን ሙሉ ለሙሉ መከለስ፣ ከታችኛው እስከ ላይኛው መከለስ፣ ሀገር አቀፍ የብቃት ማረጋገጫ ማዕቀፍ ማስቀመጥ፣ የልዩ ፍላጎትና ልዩ ተሰጥኦ ማስተናገድ የሚችል ስርዓት መቀየስ፣ የጎልማሶች ትምህርትን በ5 ዓመት ማጠናቀቅ፣ የትምህርትና ስልጠና ጥራት ማረጋገጫ አደረጃጀትና ስርዓቱን ማጠናከር፣ የትምህርት ተቋማት ስታንዳርዱን እነኛ 90%ቱ ትምህርት ቤቶች ደረጃ የማያሟሉት ትምህርት ቤቶች ስታንዳርዱን የጠበቀ እንዲሆን ማድረግ። ይሄ ትልቅ ፈታኝ ስራ ከፊታችን ያለ መሆኑን ለማስገንዘብ ነው። የትምህርት አመራሮችን የሚያበለጽግ ይቅርታ ስራ የትምህርት አመራሮችን የሚያበለጽግ ዩኒቨርሲቲ አደረጃጀትም ሊኖረን ይገባል። በከፍተኛ ትምህርት ወጪ መጋራት እስከ 2030 በፈረንጆቹ፣ በእኛ እስከ 2022 አሁን ካለበት 15% ወደ 30% እንዲያድግ ይደረጋል። የበጎ ፈቃድና ብሔራዊ አገልግሎት በስርዓት ውስጥ እንዲካተት ይደረጋል። የትምህርት ሕግ እንደ ሀገር ይኖረናል። አገራችን የዓለም አቀፍ የምዘና ተቋማት ማህበር አባል ትሆናለች። በተለያዩ ምዘና ተቋማት ምዘናዎችም ትሳተፋለች። በፒሳ፣ በቲምስ፣ በ skill competition እንድትሳተፍ ይደረጋል። እነኚህ 37 ምክረ ሀሳቦች ቀርቧል። እነኚህ 37 ምክረ ሀሳቦች በዚህ መልኩ ወደ ትምህርትና ስልጠና ፍኖተ ካርታ የመቀየር፣ ወደ ትምህርትና ስልጠና ፖሊሲ የመቀየር ስራ እየተጠናቀቀ ይገኛል። ይሄ ነው መነሻችን የሚሆነው። ስለዚህ በከፍተኛ ትምህርት በሚቀጥለው ዓመት ጀምረን ወደ ትግበራ የምናስገባቸው ከነኚህ 37 ምክረ ሀሳቦች የመነጩ ሁለት አንኳር ጉዳዮች ቅድም በፕሮፌሰር ሂሩት የተገለጹት ናቸው። አንደኛው የአንደኛ ትምህርትን ወደ ቦታው መመለስ ነው። ሌላኛው ዩኒቨርሲቲዎችን በተልእኮና በትኩረት መለየት። ስርዓተ ትምህርት ክለሳ የአንደኛ ዓመት ኮርሶችን ለመቅረጽ ምክንያት የሆኑ ግኝቶች እነኚህ ናቸው። በርካታ ችግሮች ተማሪዎቻችን ላይ ይስተዋላሉ። ዋና ዋናዎቹ እነኚህ ናቸው። የመጀመሪያው ችግር በተመረቁባቸው ሙያዎች የብቃትና የክህሎት ችግር ያለባቸው ተማሪዎች ነው ያሉን። የተግባቦትና ምክንያታዊነት ችግር የሚታዩባቸው ናቸው። ራሳቸውን በጽሁፍም ይሁን በንግግር ለመግለጽ ውስንነት ያለባቸው ተማሪዎች ናቸው። ቴክኖሎጂና የቀመር ክህሎት ውስንነት የሚታይባቸው ናቸው። ስራ ጠባቂነትና የጥገኝነት መንፈስ ያለባቸው ናቸው። ወቅታዊ አገራዊና ዓለም አቀፋዊ ጉዳዮችን ለመረዳት ክፍተት ያለባቸው ናቸው። የማህበረሰቡን እሴቶች ማክበር ያልቻሉ፣ በግልም ሆነ በማህበር ኃላፊነት ለመውሰድ የሚቸገሩ፣ ስሜታዊነት የሚበዛባቸው፣ አመዛዝኖና ተንትኖ አቀናጅቶ በበሰለ መንገድ የማቅረብ፣ ተረጋግቶ የመግባባትና የመደማመጥ ችግር ይስተዋልባቸዋል።
የስነ ምግባርና የግብረ ገብነት ሕጸጾችም ይበዙባቸዋል። ለዚህ መፍትሄው ተብሎ የተለዩት በምክረ ሀሳብ ውስጥ የአንደኛ ዓመት ትምህርት ተማሪዎችን የታሪክ፣ የጂኦግራፊ፣ አንትሮፖሎጂ፣ የ computational ክህሎት፣ የስነ ምግባር፣ የቋንቋ፣ የስነ ተግባቦት፣ ምክንያታዊ መሆን፣ የቴክኖሎጂና ዓለም አቀፋዊ እውቀት የሚያስጨብጥ ትምህርት መስጠት አለብን። ለዚህም ቢሆን ስራ በርካታ ስራዎች ተሰርተው ቡድን ተዋቅሮ ላለፉት 6 ወራት ከሰራ በኋላ አሁን በሚቀጥለው ዓመት ጀምሮ እነኚህ ኮርሶች እንዲሰጡ ምክረ ሀሳብ ቀርቧል። ዝግጅት ተደርጓል። ስራው የመጠናቀቅ ደረጃ ላይ ደርሷል። ኮርሶቹ የ critical thinking፣ general psychology፣ global trends፣ economics፣ የ communicative English 1፣ geography of Ethiopia and the Horn፣ mathematics ለተፈጥሮ ሳይንስና ለማህበረሰብ ሳይንስ፣ እንደዚሁም physical fitness በ pass and fail። እነኚህ ስምንት ኮርሶች በ20 credit hour በመጀመሪያው ሴሚስተር እንዲሰጡ፣ በሁለተኛ ሴሚስተር introduction to emerging technology፣ anthropology፣ entrepreneurship፣ history of Ethiopia and the Horn፣ communicative English 2፣ moral and civics፣ inclusiveness የሚሉ ሰባት ኮርሶች በድምሩ 18 credit hour በሁለተኛው ሴሚስተር እንዲወስዱ ይደረጋል። ስለዚህ የአንደኛ ትምህርት ወደ ስራ ለማስገባት ቀጣይና ቀሪ ስራዎች ምንድን ናቸው? መምህራንን ማዘጋጀት በሂደት ላይ የሚገኝ መምህራን የማሟላት ስራ በሂደት ላይ ይገኛል። መጽሐፍትን ማስተማሪያና ማጣቀሻ መጽሐፍትን መለየት፣ ማባዛትና መግዛት በሂደት ላይ ይገኛል። ደጋፊ ሞጁሎችን ማዘጋጀት ስራ በመከናወን ላይ ይገኛል። በቅርቡ ይጠናቀቃል ብለን እንጠብቃለን።
ያኔ በ1941 የመጀመሪያው አሁን አዲስ አበባ ዩኒቨርሲቲ የምንለው ትሪኒቲ ተብሎ የተጠራው ኮሌጅ ነው የነበረው። ከ8 ወር በኋላ ነው ስሙን ቀይሮ አዲስ አበባ ዩኒቨርሲቲ ኮሌጅ የሚል ስም የተሰጠው። በመጨረሻ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በመባል የታወቀው ነው። በዚህ ጊዜ እንግዲህ ያው የነበረው አዲስ አበባ ዩኒቨርሲቲ ነው። ከስሩ የነበሩት ሌሎች ኮሌጆችም ብዙ የተስፋፉና ተደራሽ ያልነበሩ ነው የነበሩት። የደርግ መንግስትንም በምናይበት ጊዜ በመሰረተ ትምህርት በኩል ሁላችንም የምናስታውሰውና የምናውቀው ስለሆነ ብዙ ስራ የተሰራበት፣ በመጀመሪያ ደረጃና ሁለተኛ ደረጃም መልካም የነበረበት፣ ግን ከፍተኛ ትምህርት በማስፋፋት በኩል ብዙም ያልሄደበት ሁኔታ ነበር፣ የነበሩትን ከማጠናከር በስተቀር። እንደ ምክንያትነት የሚጠቀሱት ያው ይከተለው የነበረው የኢኮኖሚ እና የፖለቲካ እንትን ሶሻሊስት ስርዓት ስለነበረ፣ እኛ ሀገር ብቻም ሳይሆን ሌሎችም ላይ centrally ስለሚታቀድ ስለነበር፣ private sector ኡንም ያላሳተፈ፣ እሱም ከላይ እስከታች በፕላን የሚመራ ስለነበር አስቸጋሪ የነበረበት ሁኔታ ነው። ከደርግ ውድቀት በኋላ ከነበረው አንድ ሁለት ዩኒቨርሲቲዎች አሁን ወደ 45 የመንግስት ዩኒቨርሲቲዎች፣ ቅድም ሲባል እንደነበረው ወደ 78 178 የሚሆኑ የግል ዩኒቨርሲቲዎች ያሉበት ሁኔታ ነው። በተደራሽነት በኩል ብዙም ችግር የለም። በእንትን ላይ እንመጣለን። የከፍተኛ ትምህርት ተቋማትን ስናይ እንግዲህ በ1950 51 ላይ ከነበረው አንድ ኮሌጅ እና 71 ተማሪዎች፣ ከዚህ በፊት ያለውን data ማግኘት ስላልቻልን ነው። ከ71 ተማሪዎች ተነስቶ አሁን ያለንበት የ45ቱ የመንግስት ዩኒቨርሲቲዎች የመቀበል አቅማቸው 880,744 ነው። 481 ሺው መደበኛ ነው። ቀሪው ደግሞ የተከታታይ ትምህርት extension ኑ summer እና distance ላይ ያሉት ናቸው ያሉት እና ይሄ እድገቱ ይሄንን ነው የሚመስለው። የከፍተኛ ትምህርት የመደበኛ በጀት ወጪን ስንመለከት እንግዲህ በ2011 91 ቢሊየን ነበር የመንግስት በጀት፣ መደበኛ በጀት። ከዚህ ውስጥ 23 ቢሊየኑን የሚወስደው 45ቱ የመንግስት ከፍተኛ ትምህርት ተቋማት ናቸው። ምን ያህል እንደሆነ እንግዲህ ተመልከቱ። 27% ነው የሚያሳየው። አጠቃላይ ፌዴራል ላይ ለተመደቡት የትምህርት ዘርፍ 90% በላይ የሚሆነውን ይህ ከፍተኛ ትምህርት ወይም 45 ዩኒቨርሲቲዎች ነው የሚጠቀሙት ማለት ነው። ከዚህ ለ2011 ከተመደበው በጀት 12 percent ኡ ለተማሪዎቹ ምግብ ነው የሚውለው፣ 2 percent ኡ ለሕክምና፣ 52% ለመምህራንና ለአስተዳደር ሰራተኞች ደሞዝ ነው። ይሄንን ወደ ተማሪ cost ብንቀይረው ምን ያህል ነው እያወጣን ያለ ነው የሚለውን ነገር ያወጣነውን ወጪ ብቻ ግን ስታንዳርድ የሆነውን measurement ካመጣነው ከዚህ በላይ ነው ወጪው። 4700 ብር አካባቢ በአንድ ተማሪ ለወር እናወጣለን ማለት ነው። ይሄንን በ2011 ያለችውን ብቻ ነው የወሰድነው። እሷን እስኪ ለፌዴራል መንግስቱ ለክልሎቹ ከሚያደርገው ድጎማና ፌዴራል መንግስቱ ለግብርናና ለጤና ከሚመድበው ጋር ስናነጻጽረው ደግሞ ግብርና 13 ቢሊዮን የሚያሳየው ካፒታልና መደበኛውን ደምረን ነው፣ መደበኛውን ብቻ አይደለም። ስለዚህ ይሄንን ከመደበኛ ለዩኒቨርሲቲ ከሚመደበው ጋር ስናየው ይሄንን አይነት ነገር ነው የሚያሳየው። ለክልሎች ድጎማ ብቻ ነው 16% የሚሸፍነው ማለት ነው። ለሁለተኛው እድገትና ትራንስፎርሜሽን ለሜጋ ፕሮጀክቶች ከተመደበው በጀት ጋር ስናነጻጽረው ደግሞ ይሄንን ነው የሚመስለው ለዩኒቨርሲቲዎቹ ለ45ቱ የተመደበው ማለት ነው። ስለዚህ እያገኘ ነው ያለነው ነገር ምንድን ነው ነው እያሰብን ያለነው በእውቀት በክህሎትና በሙያቸው ጎልብተው ወጥተው ሀገራቸውን ሊጠቅሙ የሚችሉ ወጣቶች እናፈራለን ነው። በክርክር፣ በውይይት፣ በመቻቻል ላይ ተመስርቶ ሀገርን አንድነትና ብልጽግና ሊያመጣ የሚችል፣ እርስ በርስ ሊወያይ የሚችል፣ ለሌላውም ሊተርፍ የሚችል ብለን የምናስበው ግን የትርምስ መናኸሪያ ሆኗል። በተለይ ዩኒቨርሲቲ universal ነው የሚባለው፣ ዓለም አቀፋዊነት የሚስማማበት፣ የሚመከርበት፣ የምንጨቃጨቅበት፣ የምንነጋገርበት፣ የምንመካከርበት መሆን ሲገባው ግን የአካባቢ አስተሳሰብ መናኸሪያዎች፣ መናቆሪያዎች ሆነዋል። እንግዲህ ይህንን ጉዳይ ይዘን ወደፊት መቀጠል እንችላለን ወይ ነው። በዚህ አይነት ሁኔታ 2011ን አልፈናል። እስከ 2011 እንደምንመጣን ከዚህ በኋላ the way forward ምንድን ነው የሚሆነው ነው። ስለዚህ ኃላፊነት የለም። በመማር ማስተማሩም ይሁን በመልካም አስተዳደሩ በስራዎቻችን ላይ ኃላፊነት የሚወስድ ሰው የለም። ችግር ይፈጠራል፣ ኃላፊነት የሚወስድ ሰው የለም፣ ተጠያቂነት የለም። ስለዚህ እሱ basic ችግር ነው። በተለይ ስራን ያሳልጣሉ ብለን ፈጥረናቸው የነበሩ ዩኒቨርሲቲ ውስጥ አደረጃጀቶች የክፍል representative አለ። ዩኒቨርሲቲ ውስጥ ያቋቋምነው ይሄ 1 ለ5 ምናምን የሚለው political እንዲሆን አይደለም ያሰብነው የነበረው። የታሰበው በ dorm ውስጥ ካለ dorm ውስጥ ያለውን የተለያዩ የሚፈጠሩ ችግሮችን ተማሪዎቹ በመወያየት እንዲፈቱ፣ floor ም ላይ ያለውን በተመሳሳይ፣ block ም ላይ ያለውን በተመሳሳይ፣ classroom ውስጥ ያለውንም የመማር ማስተማሩን ሂደት ሁሉም ተማሪ ተንጋግቶ መምህሩ ጋር ከሚነጋገር representative ኦቹ overtake አድርገው ያለውን ችግር discuss አድርገው መፍትሄ ያመጣሉ በሚል ሁኔታ ነበር። ከ2010 በኋላ እነዚህ ጉዳዮች የጠፉበት ሁኔታ ነው ያለውና በእነዚህ ነው ያየናቸው። በሳይንስና ከፍተኛ ትምህርት ሚኒስቴር ያሉ ችግሮች ብለን internal problems ብለን ያስቀመጥናቸው በሙሉ እነዚህ ናቸው እስከ መጨረሻው ድረስ። የመጨረሻውን ብናየው አሁን ያለው የአመራር መመልመያና መሾሚያ መመሪያ መስፈርቱ ወደ ስልጣን መውጣት እንጂ ተጠያቂነትን አላስቀመጠም። ተጠያቂነትን አላስቀመጠም። ስለዚህ እያንዳንዳቸውን ኃላፊነቱን መወጣት ያለበትን ሳይንስና ትምህርት እንትን አስቀምጠነዋል። አመራር ቦርዱን እንየው። የስራ አመራር ቦርዱ ዝርዝር የሆነ እቅድ አውጥቶ የኔ ድርሻ ይሄ ነው ተብሎ ተከፋፍሎ የሚሄድበት ጉዳይ የለም። ሲመቸው ይመጣል፣ ሪፖርት ያነባል፣ ይገመግማል፣ ይሄዳል፣ አስተያየት ሰጥቶ ሌላ ነገር የለውም። ከዚህ ያለፈ ስራ የለም። ችግርም ሲፈጠር አንዳንዱ በአካል አይገኝም፣ በስልክ communicate አድርጎ በሉ እሺ የምትችሉትን ያክል ሞክሩ እስከመባል ድረስ ያለበት ሁኔታ ነው ያለው። ይሄ ጉዳይ መቆም አለበት ነው። ሪፖርቶችን በደንብ አንብቦ ገምግሞ የሚመለከታቸውንም አሳትፎ በአካልም ጎብኝቶ ግቢውን ይሄ ነገር መስተካከል አለበት፣ ይሄ ነገር በዚህ ሂድ ማለት አለበት ነው። በአብዛኛው የሚባለው ምንድን ነው? የቦርድ አመራሮች የዩኒቨርሲቲ ሰራተኞችን አያወያዩም። ስለዚህ የሚታሰበው ግን በአመት ሁለት ጊዜ ሴሚስተሩ ከመጀመሩ በፊት በእቅድ ውይይት ላይና በትግበራ ላይ ያጋጠሙ ችግሮችን መወያየት ይቻላል። በአካልም move አድርጎ ምንድን ናቸው ያሉት የሚሉትን ጉዳዮች አይቶ መፍትሄ ይሰጣል ነው። ስለዚህ የስራ አመራር ቦርድ problem ኦች ብለን identify ያደረግናቸው እነዚህ ናቸው።